ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። አሜን። ባለፈው ሳምንት ያስተማርኩትን ትምህርት በዩቲዩብ አላስተላለፍኩትም። ምክንያቱም ቅድም እንዳልኩት ካሜራው freeze አድርጎ ለካ እኔ ዝም ብዬ ነበር የምናገረው፣ ግን የተወሰነውን የፓልቶክ ተማሪዎቼ ሰምታችሁታል። እግዚአብሔር አብዝቶ ይባርካችሁ። ዩቲዩብ የምትከታተሉ የ76ኛውን፣ ዛሬ የማስተምረው 107ኛው ትምህርት ነው። 76ኛውን ትምህርት ሄዳችሁ ብትመለከቱት ይሄን ታገኙታላችሁ። ያለፈው ሳምንት ያስተማርኩት መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለውን ስለሆነ እዛም ላይ ታገኙታላችሁ። የራእይ መጽሐፍ ምዕራፍ 2 ቁጥር 6ን ሳስተምር ስለ ኤፌሶን ቤተክርስቲያን የተናገርኩት ነው። ልዩነቱ ለዚያ ሰላም ይገረምዬ እንኳን ደህና መጣ። ለዚያ የተባሉት ቅዱሳንና የኤፌሶን ቤተክርስቲያንና የነዚህ ጌታ ከነሱ demand የሚያደርገው የተለያየ መሆኑ ነው። የቀደሙትን ድል ነሺዎች በኤፌሶን ያየናቸው ወደ ቀደመው ፍቅራቸው የሚመለሱት ናቸውና የነዚህኛዎቹ ደግሞ የጴርጋሞቹን ዛሬ ትንሽ አነሳዋለሁኝ። ስለዚህ እየጨረስን ስለሄድን የዛሬው ትምህርት ርዕስ የተሰወረው መና ሚስጥር የሚል ነው እና ወደዚያ እንሄዳለን። ቃሉን አንብቤ እጸልያለሁ። እንዲህ ይላል። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሁልጊዜ ከመጀመሪያው የማነበው ነገሩ እንዲገባን ነው። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ስሜን አጥብቀህ ይዘሃል። ስሜን አጥብቀህ ይዘሃል። ይሄን በደንብ አይተነዋል። ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ የነበረበት ዘመን እንኳን በእኔ ያለህን እምነት አልካድህም። በእኔ ያለህን እምነት አልካድህም። ስሜን አጥብቀህ ይዘሃል፣ በእኔ ያለህን እምነት አልካድህም ይልና ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ፣ የበለዓምን ትምህርት የሚከተሉ፣ የሚሰሙ ብቻ ሳይሆን የሚያደርጉ፣ የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያን ትምህርት የሚከተሉ ሰዎችም ባንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ለአንድ ቤተ ክርስቲያን ብቻ ሳይሆን ለአብያተ ክርስቲያናት ነው። ጆሮ ያለው ይስማ። ድል ለሚነሳ ከተሰወረ መና እሰጠዋለሁ። የዛሬ ትምህርታችን ደግሞም ከሚቀበለው በስተቀር ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ። ስለዚህ ዛሬ ጌታ ቢፈቅድ እኛም ብንኖር ነገ እነዚህን ነው የምናያቸው። ዛሬ የምናየው የተሰወረው መና ሚስጥር የሚል ሲሆን ነገ ደግሞ የነጩ ድንጋይ ሚስጥር የሚል እንመለከታለን። ዛሬ 107ኛው ትምህርት ነው። ያሬድ አሰፋ ይመር የሚለው ጋር ሄዳችሁ subscribe በማድረግ ለሌሎችም share በማድረግ አገልግሎቴ እንድትደግፉ በጌታ ፍቅር አሳስባችኋለሁ። 1000 ሲሞላን live ማስተላለፍና እንደገና ደግሞ የምስክርነት ፕሮግራም ይኖረናል ማለት ነው። እግዚአብሔር ይባርካችሁ። ወደ ትምህርቱ ሄዳለሁ። እንጸልይ። ጌታ ሆይ እናመሰግንሃለን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም አምላካችን ሆይ ለአንተ ይሁን። ቃልህን አስተምረን፣ የቃልህን ፍቺ አብራለን፣ አስተዋዮች አድርገን በዚህ በዘመን መጨረሻ እንዴት መኖር እንደሚገባን እናውቅ ዘንድ አንተን እንድናይ እንድናውቅህ የበለጠ አንተን ወደ መምሰል እንድንለወጥ የሚረዳንን መንፈስ ያለበትን ቃል እንድትሰጠን በእምነት በአክብሮት በትህትና እንጠይቃለን፣ እንለምናለን። ስማን ጌታ ሆይ። ጌታ ኢየሱስ ክርስቶስ ሆይ ይሄ ትምህርት ደግሞ ለሌሎችም እንዲደርስ ሌሎችም እንዲማሩት እንዲታነጹበት እንጸልያለን። ይሄን ቃል ሊለቅም የሚመጣ እግዚአብሔር አምላካችን ሆይ ከክፉ የሆነ ማናቸውም ሐሳብ ከቅዱሳን ልብ የተነሳ ይሁን። ጌታ ሆይ የቅዱሳን ልብ ለቃልህ የተመቸ እንዲሆን ጭንጫ እንዳለበት ድንጋይ ሳይሆን እንደተመቸ እርሻ እንዲሆን በጌታ በኢየሱስ ስም እጸልያለሁ።
እግዚአብሔር አምላካችን ሆይ ይሄን ቃል ከእነሱ ውስጥ እንዳያንቅ፣ የባለጠግነት ምኞት በተለይ በዚህ ዘመን በጣም ይሰበካልና በዚህም በባለጠግነት ምኞት እሾህ ጌታዎች ብዙዎች ታንቀዋልና እድገታቸው ተይዟልና ወደ ምኞት እግዚአብሔር ሆይ ወደ ተስፋ ወደ ተለያዩ ጌታ እግዚአብሔር አምላካችን ሆይ ወደ መጓጓት ምድራዊ ነገርን ወደ መፈለግ ተወስደዋልና እኛ ግን ሰማይን የምናይበትን ቃል ስጠን። ሰማይን የምንሰማበትን ጆሮ ስጠን። ሰማይን የምንቀበልበትን ልብ ስጠን። ስለ ሁሉም ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን ስሙ ይባረክ። አሜን። አዎ፣ ዩቲዩብ ላይ ያሬድ አሰፋ ነው ይገረም፣ ያሬድ አሰፋ ይመሪያ። ፌስቡክ ላይም እሺ ያወጣዋለሁ። እግዚአብሔር ይመስገን። እንግዲህ ይሄን ቃል ስንመለከት ለጴርጋሞን ቤተ ክርስቲያን የተባለው ቃል በራእይ ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 ያለውን እየተመለከትን እዚህ ደርሰናል። በዚህም ውስጥ ብዙ ነገሮችን አንስተናል፣ ተመልክተናል። ጌታ እግዚአብሔር አምላካችን ለጴርጋሞን ራሱን እንዴት ገለጠ የሚለውን አይተናል። የጴርጋሞን ቅዱሳን የነበራቸውን ጽናት፣ የጌታ የኢየሱስ ክርስቶስን ስም አጥብቀው መያዛቸውን፣ አንጢጳስ በተገደለበት ዘመን እንኳን በጌታ ያላቸው እምነታቸውን አለመካዳቸውን ተመልክተናል። ሆኖም ግን ሁለት አደገኛ የሆነ የሐሰት ትምህርት በመካከላቸው ገብቶ ነበር። የበለዓም ትምህርትና የኒቆላውያን ትምህርት የሚለው ነው። የበለዓም ትምህርት የሚለውን፣ የኒቆላውያን ትምህርት የሚለውን እያንዳንዱን ያስተማርኩትን እዚሁ በያሬድ አሰፋ ይመር በሚለው ዩቲዩብ ላይ ታገኙታላችሁ። ሄዳችሁ እዩት። አሁን ታዲያ ያን ሁሉ ከተመለከተ በኋላ ጌታ ኢየሱስ ክርስቶስ ምን አለ? መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለው ምንድን ነው ብለን ባለፈው ሳምንት ተመልክተን ነበር። ቅድም እንዳልኩት ካሜራው freeze ስላደረገ አልተቀዳም ነበረ። ግን 76ኛውን ትምህርት፣ ይሄ 107ኛው ትምህርት ነው የዛሬው። 76ኛውን ትምህርት ሄዳችሁ ብታዩት ለኤፌሶን ቤተ ክርስቲያን የተላከውን የራእዩን መልእክት ሳስተምር መንፈስ ለአብያተ ክርስቲያናት የሚለውን የበለጠ አብራርቸዋለሁ። ልዩነቱ እዛ ላይ ድል ለነሳው በእግዚአብሔር ገነት ካለው ዛፍ ፍሬ እንዲበላ ሰጠዋለሁ የሚል ሲሆን፣ እዚህ ላይ ግን ድል ለነሳው የሚሰጠው የተሰወረ መናና ማንም የማያውቀው ስም የተጻፈበት ነጭ ድንጋይ ነው። እነዚህን ነው የምናያቸው ዛሬ ማለት ነው። ዛሬ የተሰወረው መና ሚስጥር የሚለውን እናያለን። ግን በጴርጋሞን ቤተክርስቲያን ድል የሚነሳው ማን ነው የሚለውን ጥቂት ላንሳ። ድል የሚነሳው ሰው ማን ነው? በጴርጋሞን ቅዱሳን መካከል ድል የሚነሳው ክርስቲያን ከላይ የጠቀስናቸው የተመለከትናቸው የመንፈስ ቅዱስን ድምፅ ሰምቶ የሚያደርግ ሰው ነው። ማለት እንደ ጸኑት የሚጸና፣ የጌታ ኢየሱስ ክርስቶስን ስም አጥብቆ የያዘ፣ እንደዚሁም ደግሞ የጌታ ኢየሱስ በጌታ ያለውን እምነት ያልካደ። ይሄ ብቻ አይደለም፣ የበለዓምን ትምህርት ያልተቀበለ፣ የተቀበለም ከሆነ ደግሞ በንስሐ ተመልሶ እንደገና ድል ነሺ የሆነ፣ የኒቆላውያንን ትምህርት ያልተከተለ፣ እንደገና ተከትሎም የነበረ ከሆነ እንደገና በንስሐ ተመልሶ ወደ ትክክለኛ ወደ ክርስቶስ መንገድ የመጣው ሰው እሱ ድል ነሺ ይሆናል። ስለዚህ አሁን የተነቀፉትም ቢሆን ድል የመንሳት እድል አላቸው፣ ግን በንስሐ መመለስ አለባቸው። አንድ የጻፍኩትን ላንብብላችሁ። ማለትም የጌታን ስም አጥብቆ በመያዝና በእምነቱም በመጽናት ጌታ ከነቀፈው ነገር ሁሉ በንስሐ በመመለስ ሕይወቱን አስተካክሎ ጌታን የሚጠብቀው አማኝ በሙሉ ድል ነሺ ይሆናል። ባለፈው እንዳልኩት ድል ለመንሳት ከሚጠቅሙን መንገዶች ጌታ ከሰጠን ነገሮች አንዱ ንስሐ ነው። እግዚአብሔር አምላካችን ስሙ ይባረክ። የበለዓምንና የኒቆላውያንን ትምህርት ከሚከተሉትም መካከል በአእምሯቸው ታድሰውና ከቀደመው የሕይወታቸው መንገድ በንስሐ ወደ ክርስቶስ ተመልሰው እንደ ሌሎቹ ወገኖቻቸው የጌታን ስም አጥብቀው በመያዝ በእምነታቸውም ወደ ኋላ የማይሉ ከሆኑ ድል ነሺዎች ይሆናሉ። እንደ ቤተ ክርስቲያንም ከእነዚህ የስህተት ትምህርቶች የጸዳች መሆን አለባት። ሁሉም ድል እንዲነሱ ማለት ነው። እንደ ቀድሞው እንደ አንጢጳስ እንደነበረበት ዘመን ጽኑ ወደ ሆነው እምነታቸው ወደ ደቀ መዝሙርነት ሕይወታቸው መመለስ አለባቸው ማለት ነው።
እግዚአብሔር አምላካችን ስሙ ይባረክ። ይህ ሲሆን ድል ነሺዎች ይሆናሉ። ድል ነሺ ከሆኑ ደግሞ ጌታ ሁለት ተስፋ ሰጥቷቸዋል። አንደኛ ከተሰወረ መና እሰጠዋለሁ። ለዚህ ነው የተሰወረው መና ሚስጥር የሚል የዛሬውን የሰጠሁት። እዚህ ላይ ምን ይላል? ሁለተኛ ደግሞ ከሚቀበለው ሰው በቀር ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ። እሱን ደግሞ ጌታ ቢፈቅድ ነገ እናየዋለን። የነጩ ድንጋይ ሚስጥር በሚል ማለት ነው። የተሰወረው መና ሚስጥር፣ የተሰወረው መና ሚስጥር። መና እንደምናውቀው እስራኤላውያን ከግብፅ ተነስተው ወደ ተስፋይቱ ምድር በሚሄዱበት ጊዜ በምድረ በዳ 40 ዓመት የበሉት ምግብ ነው። 40 ዓመት የበሉት ምግብ ነው። ስለዚህ ጌታ ኢየሱስ ክርስቶስ አሁን እሰጠዋለሁ የሚለው እንግዲህ ይሄን መና ከዚህ መና ጋራ ምን ግንኙነት አለው ብለን ራሳችን እንድናስብ ያስፈልጋል። መና የሚለው ስም በራሱ ምን ማለት ነው ብለን ስንጠይቅ መና ማለት ይህ ምንድን ነው ማለት ነው። ይህ ምንድን ነው? ምክንያቱም እስራኤላውያን ያ መና በተሰጣቸው ጊዜ ምን እንደነበረ እንኳን አያውቁትም ነበር። ለነርሱ የተሰወረ መና ነበር በዚያ ዘመን። እግዚአብሔር አምላክ በጊዜው ሰጣቸው። ዘጸአት 16 ላይ እንደዚህ ይላል፣ ላነብላችሁ። ዘጸአት 16 ከ14 እና 15ን እንደዚህ ይላል። የወደቀውም ጠል ባለፈ ጊዜ እነሆ መሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያ ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። መና ማለት ይህ ምንድን ነው ማለት ነው። ከዚያ በፊት እነሱም አያውቁትም፣ የተሰወረ መና ነበረ ተባባሉ። ሙሴም ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው አላቸው። ቁጥር 31 ላይ የእስራኤልም ወገን ስሙን መና ብለው ጠሩት። እርሱም እንደ ድንብላል ዘር ነጭ ነው፣ ጣዕሙም እንደ ማር ቂጣ ነው ይላል። ስለዚህ እስራኤላውያንም በዚያ ምድረ በዳ በሚጓዙበት ጊዜ የተመገቡትን ምግብ አስቀድመው ከዛ በፊት አያውቁትም ነበር፣ የተሰወረ ነበረ። እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔር ግን ገለጠውና በዚያ ምድረ በዳ ላይ ምን አረጋቸው? መገባቸው፣ መገባቸው። ይሄን እንጀራ ምን ይለዋል መጽሐፍ ቅዱስ? በተጨማሪ ሰማያዊ እንጀራ ወይንም የመላእክት እንጀራ ይለዋል። ሰማያዊ እንጀራ ወይንም የመላእክት እንጀራ ተብሎ ተጽፏል። መዝሙር 78 ላይ 24 እና 25ን ላንብብላችሁ። መዝሙር 78 24 እና 25፣ ይበሉም ዘንድ መናን፣ ምን መናን፣ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የየት እንጀራ? ከየት የመጣ እንጀራ? የሰማይ እንጀራ፣ የሰማይ እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ። ማን በላ? ሰው። ምን በላ? የመላእክትን እንጀራ ሰው በላ። ስንቅም እስኪተርፋቸው ድረስ ላከላቸው ይላል። ማለት 40ውን ዓመት ሙሉ እግዚአብሔር አምላክ መግቧቸዋል። ከዚያ በፊት የማያውቁት ሰማያዊ የሆነ የመላእክት እንጀራ የተባለ መጣላቸውና ከዚያ ተሰውሮ ከነበረው መና መብላት ጀመሩ፣ መልቀም ጀመሩ። በየቀኑ እየለቀሙ በመጨረሻው ዓርብ ዕለት ደግሞ ሁለት እጥፍ እየለቀሙ መመገብ፣ እንደፈለጉት አድርገው መመገብ ጀመሩ። ይሄንንም መና አሁን የምነግራችሁን ስሙ፣ ከትምህርቱ ጋር ስለሚያያዝ ነው። ይሄንንም መና ከመናው ወስዶ በምስክሩ ታቦት ውስጥ በጽላቱ ጋር አብሮ እንዲቀመጥ እግዚአብሔር ስላዘዘ ሙሴ ለአሮን ነገረውና አሮን አምጥቶ ይሄንኑ መና በጎሞሬት አስቀምጦት ነበረ በምስክሩ ድንኳን ውስጥ። ላንብብላችሁ። ዘጸአት 16 32 እስከ 34። ሙሴም እግዚአብሔር ያዘዘው ነገር ይህ ነው፣ ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ የበላችሁትን እንጀራ ያይ ዘንድ ከእርሱም አንድ ጎሞር ሙሉ ለልጅ ልጆቻችሁ ይጠበቅ አለ። ሙሴም አሮንን አንድ ማድጋ ወስደህ ጎሞር ሙሉ መና አግባበት፣ ለልጅ ልጃችሁም ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው። ለማን? ለልጅ ልጃችሁ። እግዚአብሔርም ሙሴን እንዳዘዘው እንዲሁ ይጠበቅ ዘንድ አሮን በምስክሩ ፊት አኖረው ይላል። እንዲያውም የዕብራውያን መጽሐፍ ይሄን ሲያስረዳ ዕብራውያን ምዕራፍ 9 ቁጥር 4 ላይ በዚያ ምን ይላል? በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናውም በወርቅ የተለበጠ የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል። በቅድስተ ቅዱሳን ውስጥ ማለት ነው። ስለዚህ በዚያ እንዲቀመጥ እግዚአብሔር ስላዘዘ በወርቅ መሶብ መና ተቀምጦ ነበር። ከላይ ምን ይለዋል? ጎሞርም ይለዋል። አዲሱ መደበኛ ትርጉም ደግሞ ሌላ ትርጉም ምንድን ነው የሚለው? ያው በወርቅ መሶብ እንዲቀመጥ አዘዘ እግዚአብሔር። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄን መና ከዚያ በፊት አያውቁትም። ለትውልድ እንዲቀመጥ እግዚአብሔር አዘዘ። ግን በኋላ እንደምታውቁት አሁንም እንደምታዩት ያ የምስክሩ ታቦትም ሆነ ያ የምስክሩ ድንኳንም ሆነ ቤተ መቅደሱም ሆነ የሉም። መናው የተሰወረ ነው የተባለው ታዲያ ለምንድን ነው? ይህን ጥያቄ በራሱ ሌሎች ብዙ ጥያቄዎችን ሊያስነሳ ይችላል። የተሰወረ መና ስለሚል የዚያን ጊዜው የለም። ታዲያ ምን ማለት ነው? እንደ እስራኤላውያን እምነት ከሆነ ቤተ መቅደሱ ከመፍረሱ በፊት 586ኛው ዓመተ ዓለም ላይ ነብዩ ኤርሚያስ ታቦቱንና የመናውን ማሰሮ በሲና ተራራ ቀብሮታል ብለው ያምናሉ። ማን? ኤርሚያስ፣ ነብዩ ኤርሚያስ። እንደገና ልንገራቸው ምን ይላሉ? እንደ እስራኤላውያን እምነት፣ እንደ እስራኤላውያን መምህራን እንደሚናገሩት ከሆነ ቤተ መቅደሱ ከመፍረሱ በፊት፣ ቤተ መቅደሱ የፈረሰው በሮማውያን እንደሆነ ታስታውሳላችሁ። ቤተ መቅደሱ ከመፍረሱ በፊት አስቀድሞ በ586ኛው ዓመተ ዓለም ነብዩ ኤርሚያስ ታቦቱንና የመናውን ማሰሮ ወይም መሶብ በሲና ተራራ ቀብሮታል። ይሄን ማሰሮ የሚለውን የሚጠቀሙት ይመስለኛል መጽሐፍትንም ሆነ ሌሎችን ከሸክላ በተሰራ ማሰሮ ይቀብሩ ስለነበረ ነው። ቀብሮታል ብለው ያምናሉ። ምን ይላሉ? መሲሁ ሲመጣ ይሄ ነገር ይገኛል። መሲሁ ሲመጣ ይገኝና እስራኤላውያን እንደገና ከሰማይ በሚወርድ እንጀራ መኖር ይጀምራሉ ብለው ያምናሉ። እስራኤላውያን እንደገና ከሰማይ በሚኖር እንጀራ ብለው ያምናሉ። እንዲያውም መቃብያን የሚባለው መጽሐፋቸው ሁለተኛ መቃብያን ምዕራፍ 2 ቁጥር 4 ላይ በ587ኛው እና 586 ዓመተ ዓለም ኢየሩሳሌም ስትደመሰስ ታቦቱንና የመናውን ሙዳይ ነብዩ ኤርሚያስ በሚስጥር ቦታ እንደደበቀውና መሲሁ ተመልሶ ሲመጣ እንደሚገኝ ተጽፎ እንደ document አለ። ይሄንም ያስተምራሉ። ይህ የመና ነገር በአይሁዶች የመጨረሻ ዘመን ትምህርት ላይ ትልቅ ቦታ የሚሰጠው ነው። ይሄ መና የሚባለው እንደነሱ ትምህርት ከሆነ ነብዩ ኤርሚያስ ታቦቱንና የመናውን ማሰሮ በሲና ተራራ የቀበረው ስለሆነ አሁን እንደነገርኳቸው በሁለተኛ መቃብያን ምዕራፍ 2 ቁጥር 4 ላይ እንደተናገረው ይገኝና ያን መና፣ ያን ሰማያዊ የተባለ መና፣ ያን የመላእክት እንጀራ የተባለ መና እስራኤላውያን እንደገና እንዲበሉ ይሰጣቸዋል ብለው ያምናሉ። በተጨማሪም በሰማይ የተሰወረ መና ስላለ ብለው ይናገራሉ። በሰማይ ገና የተሰወረ መና ስላለ ወደ ሰማይ ስንሄድ በሰማይ እግዚአብሔር ሕዝቡን በሚቀልብበት ድግስ ላይ፣ እግዚአብሔር ባዘጋጀው ድግስ ላይ የተሰወረው መና ይሰጠንና እንበላለን ብለው ያምናሉ። አይሁድ በዶግማቸው ወይም በትምህርታቸው በመጨረሻው ዘመን ለጻድቃን የሚሰጥ መና በሰማይ ተሰውሮ የተቀመጠ አለ ብለው ነው የሚያምኑት። ስለዚህ አሁን በሰማይ የተሰውሮ የተቀመጠ መና አለ ማለት ነው። ይሄን ነው እኛ የምናምነው፣ ይሄን ነው እኛ የምናውቀው። ለአዲስ ኪዳን ክርስቲያኖች ይሄን አይነት ነገር እንዲህ አይነት ትርጉም ነው የሚሰጠን አይመስለኝም። ይሄ የእነሱ ትምህርት ስለሆነ ላንሳው ብዬ አነሳሁት እንጂ አይመስለኝም።
እዚህ ላይ ማስተዋል ያለብን ነገር አለ። እስካሁን የነገርኳቸው የዘረዘርኳቸው ጥያቄዎች በብዛት የሚያተኩሩት በብሉይ ኪዳን በነበረው መና ላይና እስራኤላውያን አይሁዳውያን ከአስተምሯቸው ተነስቶ የሚያስቡትን ነው። ወደ አዲስ ኪዳን መጽሐፍት መጥተን ስለ መናው መጠየቅና መመርመር አለብን ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ድል ለሚነሳው ከተሰወረው መና ሰጠዋለሁ ማለቱ ምን ማለቱ ነው ብለን በአዲስ ኪዳን የሚሰጠንን ትርጉም እንደገና መፈለግ እንዳለብን አምናለሁ። ወደ አዲስ ኪዳን ዘመን በመምጣት የሚሰጠንን ትርጉም ስንፈልግ ደግሞ ሌሎች የተለያዩ ጥያቄዎች ይነሳሉ። የመጽሐፍ ቅዱስ አስተማሪዎች ሌሎች የተለያዩ ሀሳቦችን፣ ሌሎች የተለያዩ ትምህርቶችን በዚህ መንገድ ላይ ተናግረዋል፣ በዚህ ጉዳይ ላይ። ስለዚህ የእነዚህ የተለያዩ አስተማሪዎችን አመለካከት በጥቂቱ ልጥቀስላቸው። አንዳንዶች ይሄ የተሰወረ መና የሚባለው ጌታን ያልተቀበሉ ሰዎች ከሰማይ የወረደውን እንጀራ እርሱንም ክርስቶስን ስለማያውቁት፣ ስላላወቁት፣ እነርሱ ስለተሰወረባቸው፣ እነርሱን ይሄን ማዕድ ስላላወቁት ስለነሱ የተባለ ነው ይላሉ። ይሄ ግን የተጻፈው ለማን ነው? ለሚያምኑ ሰዎች ነው። ለጴርጋሞን ክርስቲያኖች ነው። ስለዚህ ጌታን ያልተቀበሉ ሰዎች ስላላወቁት ነው ልንል በፍጹም አንችልም። ሌሎቹ አስተማሪዎች ደግሞ ምን ይላሉ? አማኞች ብቻ ስለሚገነዘቡት ስለ ጌታ እራት እንደ ምሳሌ የተነገረ ነው፣ ስለ ጌታ እራት ነው የሚናገረው ይላሉ። ስለ ጌታ እራት የሚናገር ብዙ አለን፣ ብዙ ቦታ ተጽፏል። ስለ እሱ የሚናገር ነው ብዬ አላስብም። ምክንያቱም እዚህ ላይ እንደምናነበው ድል ለነሳው ምንድን ነው የሚለው? በደንብ ስሙ። ድል ለሚነሳ ከተሰወረ መና እሰጠዋለሁ። እንዴ የጌታን እራት እየወሰዱ አልነበረም እንዴ እስከ ዛሬ? የጌታን እራት እኮ በቤተ ክርስቲያን መውሰድ በ first century የተለመደ ነው። ታዲያ እሰጠዋለሁ ካለ የጌታን እራት የሚያመለክት ነው ልንል እንዴት እንችላለን? ይህን በደንብ ልናስተውለው ይገባል ብዬ አስባለሁ። ሌሎቹ ደግሞ የተሰወረ መና ማለት እስካሁን ገና በሙላት ስላልገባንበትና ወደፊት በምንገባበት እና ተካፋይ በምንሆንበት የእግዚአብሔር መንግስት ስለሚጠብቀን ስለ በጉ ሰርግ ነው የሚናገረው ይላል። ራእይ ምዕራፍ 19 ላይ እንዳለ ስለዚያ ነው የሚናገረው። የዚያን ጊዜ ጌታ ኢየሱስ ክርስቶስ ጋር ወደ ጌታ ኢየሱስ ክርስቶስ ስንሄድ የበጉ ሰርግ በሚደረግበት ጊዜ ከጌታ ጋር ስለምንበላው እንጀራና ወይን ነው ብለው ይናገራል። እስቲ ይህን ሐሳብ በከፊል አስተያየት ሳልሰጥበት ልለፍና ወደ ታች እናነሳዋለን። ደግሞ ሌሎቹ ምን ይላሉ? ያላመኑት ወደ በጉ ሰርግ ስለማይገቡ ነው የተሰወረ የተባለው። ለነሱ የተሰወረ ስለሆነ ለኛ ግን ስለሚገለጥ የተሰወረ የተባለው ለነሱ ነው። እኛ ግን እናውቀዋለን። አሁንም ቢሆን የጌታን እራት እየበላን ነው፣ የሚጠብቀን ተስፋ እንዳለን እናውቃለን። ከዚህ የተነሳ የተሰወረ የተባለው ለማያምኑት ነው እንጂ አይደለም። እያነበብን ያለነው ለሚያምኑ የተጻፈ ደብዳቤ ነው። ለሚያምኑ የተጻፈ መልእክት ነው። ስለዚህ እንግዲህ እነዚህን ሁሉ ስንመለከት ይህ የተሰወረ መና የሚለው ሐሳብ ብዙ ጥያቄዎችን ቢያስነሳም ብዙ የመጽሐፍ ቅዱስ አስተማሪዎች ቢወያዩበትም እኛ እንዴት እንወቀው፣ እንዴት እንቀበለው፣ እንዴት እንመነው፣ ምን ማለት እንደሆነ እንዴት እንረዳው? እግዚአብሔር አምላካችን ስሙ ይባረክ። በአዲስ ኪዳን ከሰማይ የወረደ መና ጌታ ኢየሱስ ራሱ እንደሆነ ራሱ የተናገረውን ራሱ ይሄን መጽሐፍ የጻፈልን ሐዋርያው ዮሐንስ ነው ይሄን የነገረን። በዮሐንስ ወንጌል ምዕራፍ 6 ከቁጥር 30 ጀምሮ እስከ 58 አንብቡት አንብቡት። ይህን የራእይ መጽሐፍ ይህን የራእይን መልእክት የጻፈው ዮሐንስ ግን ስለ መና የተናገረው ክርስቲያናዊ መልእክቱ ምን እንደሆነ አሁን እንድንረዳው ይረዳናልና ልናነበው ልንገነዘበው ይገባል። የሕይወት እንጀራ የሆነው ከሰማይ የወረደው መና ኢየሱስ ክርስቶስ ራሱ ነው። እሱምንም ራሱ ጌታ ነግሮናል፣ ዮሐንስም ዘግቦልናል።
ይህ ጌታ ኢየሱስ አስቀድሞ በስጋ ከመምጣቱም በፊት ቢሆን በሰማይ የነበረ ነው። በስጋ በመጣበትም ጊዜ ሆነ አሁንም በመንፈስ በውስጣችን ክብሩና አብሮነቱ ስላለ፣ በአንተ ውስጥ ጌታ አለ፣ በእኔ ውስጥ ጌታ አለ፣ ክብሩ አለ፣ ክብሩን ሰጥቶናል። ክብሩና አብሮነቱ በእኛ ውስጥ ስላለ እንደዚሁም ለወደፊት በክብሩ ስለሚመጣም ጭምር የሚናገር ነው ብዬ አምናለሁ። ዮሐንስ ምዕራፍ 6ን ይህን ትምህርቴን የምትማሩ ሰዎች በደንብ እንድታነቡት ምንድን ነው አበረታታለሁ። ዮሐንስ ምዕራፍ 6 ቁጥር 30 እንደዚህ ይላል። ይሄን የሚጠይቁት ጌታን ነው። ስለዚህ እንዲህ ብለው ጠየቁት፣ አይተን እንድናምንብህ ምን ተአምራዊ ምልክት ታደርጋለህ? ተአምር ነው የፈለጉት፣ እንጀራ ነው የፈለጉት። ምንስ ትሰራለህ? ቁጥር 31 ይበሉ ዘንድ ከሰማይ አይደል ተሰውሮ የነበረውን ከሰማይ ማን ነው? ሙሴ። ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በልተዋል አሉት። ቁጥር 32 ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ተሰውሮ የነበረውን እንጀራ የሰጣችሁ ሙሴ አይደለም። እውነተኛው እንጀራ ከሰማይ፣ ስሙ፣ አሁን የሰጣችሁ የሚሰጣችሁ ይሄን ቃል ይዩት። እውነተኛውን እንጀራ ከሰማይ የሚሰጣችሁ፣ የሰጣችሁ አይደለም። ቅድም ምን አለ? ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ነው ያላቸው። ሙሴን ማለቱ ነው። ሙሴ አይደለም። እውነተኛውን እንጀራ፣ የቱን እንጀራ? እውነተኛውን፣ የት የተሰወረውን ገና ማንም ያላወቀውን የሚሰጣችሁ። አሁን ስለ future ነው የሚናገረው፣ ስለ ወደፊት ነው የሚናገረው። አባቴ ነው የእግዚአብሔር እንጀራ፣ እርሱም ከሰማይ የሚወርድ። እነሱ እኮ ከሰማይ አውርዶልናል ሙሴ እያሉ ነው። የእግዚአብሔር እንጀራ እርሱም ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና። የዚህ ጊዜ ሌላ ጥያቄ ተነሳባቸው። ቁጥር 34 ላይ እነርሱም ጌታ ሆይ እንግዲህ ይህን እንጀራ ሁል ጊዜ ስጠን አሉት። ምክንያቱም የዚያን ጊዜ በየቀኑ ይለቅሙ እንደነበረው አሁንም በየቀኑ ይሄን ማግኘት ፈልገዋል። ቁጥር 35 ላይ እንዲህ ይላል፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ፈጽሞ አይጠማም። የዚህ ጊዜ እኮ ነው እንዴ እንበላው ዘንድ ስጋውን ይሰጠናል እንዴ ምናምን እያሉ ማጉረምረም የጀመሩት። የሕይወት እንጀራ የተሰወረው መና አሁን ከኛ ጋር የሌለው ወደ አባቱ ያረገው ወደኛ ተመልሶ የሚመጣው ከኛ ጋር አብሮ የሚኖረው ሕይወቱን የሰጠን ጌታ ኢየሱስ ክርስቶስ ነው። ቁጥር 48 ላይ እንደዚህ ይላል፣ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ። እዚህ ላይ ምን ትዝ ይለኛል? ምን እንደሆነ ያውቁም ስላልነበረ ይህ ምንድን ነው የሚል ስም አወጡለት። አሁን ግን እኛ ይህ ምንድን ነው የሚል ስም ሳይሆን ኢየሱስ የሚባል የሕይወት እንጀራ እንደሚመጣልን እናውቃለን። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ ይህ ምንድን ነው ያሉትን መና በሉ። ይሁን እንጂ ሞቱ። ያን የበላ የዘላለም ሕይወት የለውም። ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ለዓለም ሕይወት እንዲሆን የምሰጠው ስጋዬ ነው። ዋው፣ ሃሌሉያ! ስለዚህ ይሄ ከሰማይ ጌታ እግዚአብሔር አምላክ ከሰማይ የሚሰጣችሁ አባቴ ነው ያላቸው ከአብ የተቀበልነው የሕይወት እንጀራ የናዝሬቱ ኢየሱስ ነው። ስለዚህ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ እንደዚህ ይላል። መንፈሳዊ ምግብ ታስታውሱ እንደሆነ ስለ መና ሲናገር ማለት ነው። አንደኛ ቆሮንቶስ 10:3 ላይ ወንድሞች ሆይ አባቶቻችን ሁሉ ከደመናው በታች እንደነበሩና በባህሩ ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እነርሱም ሁሉ ከሙሴ ጋር ለመተባበር በደመናና በባህር ምን አሉ? ተጠመቁ። ሁሉም አንዱን መንፈሳዊ ምግብ በሉ። ሁሉም አንዱን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበረ አላቸው ሐዋርያው ቅዱስ ጳውሎስ። ያ እንጀራ ክርስቶስ ኢየሱስ ነበረ። ይሁን እንጂ እግዚአብሔር በብዙዎች ደስ ስላልተሰኘ በበረሃ ወድቀው ቀሩ ይላል። ስለዚህ ያ የተሰወረ መና የጌታ ኢየሱስ ክርስቶስ ሕይወት ነው። የዚያን ጊዜ አለቱ እንደ ምሳሌ ሆኖ ውሃ ጠጥተዋል። አሁን ደግሞ እንጀራው እንደ ምሳሌ ሆኖ የጌታ ኢየሱስ ክርስቶስን ሕይወት ተካፍለናል፣ ደግሞም እንካፈላለን። ከተሰወረ መና ሰጠዋለሁ የሚለው ሐረግ የሚከተለውን እንግዲህ ለወደፊት የሚሆንን ክስተት እንደሚናገር አይተናል። እሰጠዋለሁ ነው የሚለው። ይሄ ምን ማለት ነው ብለን ስናይ እነዚህ ሰዎች ለጣዖት የተሰዋን ይበሉ ነበር። የበለዓምን ትምህርት እየተከተሉ፣ የኒቆላውያንን ትምህርት እየተከተሉ ካልተሰወረ መና ለጣዖት ከተሰዋ ምግብ ይበሉ ነበር። ማለት መና ከሚለው ያን ልተውና ካልተሰወረ ለጣዖት ከተሰዋ ምግብ ይበሉ ነበር። ይቅርታ፣ ካልተሰወረ መና በሉ ያልኩት እነዚህን ጣዖት አምላኪዎች። ለነዚህ ለጣዖት በተሰዋ ምግብ ለተታለሉ ሰዎች ግን ጌታ የበለጠ ነገር አዘጋጅቶላቸዋል። የበለጠ ነገር አዘጋጅቶላቸዋል። ልክ በራእይ ምዕራፍ 2 ቁጥር 7 ላይ ስናነብ ጌታ ኢየሱስ ክርስቶስ በኤፌሶን ለነበሩት ቅዱሳን ድል ለነሳው በእግዚአብሔር ገነት ካለው ዛፍ ፍሬ እንዲበላ ሰጠዋለሁ እንዳለ፣ ለነ አዳም የተከለከለው እንደተፈቀደላቸው ሁሉ አሁን ደግሞ ለነዚህ ድል ከነሱ የተሰወረ መና ከሆነው ከጌታ ሕይወት ይሰጣቸዋል። ምን ብለን ነበር? ራእይ ምዕራፍ 2:7 ስናነብ ያ በምድረ በዳ ማነው በገነት የነበረው ፍሬ የሚወክለው የጌታ ኢየሱስ ክርስቶስን ሕይወት ነው ብለን ነበር። ሄዳችሁ ማየት ትችላላችሁ። I think 77ኛው 78ኛው ትምህርት ላይ ሁሉንም የኔ ዩቲዩብ ላይ ታገኙታላችሁ። አሁን ደግሞ እነዚህ ለጣዖት የተሰዋን ይበሉ የነበሩትን በቤተ ክርስቲያን ከቅዱሳን ጋር አብረው ይኖሩ የነበሩትን ጭምር ድል ለነሳው ሁሉ የጌታን ስም አጥብቀው የያዙትም በጌታ ያላቸውን እምነት ያልካዱትም የበለዓምን ትምህርትና የኒቆላውያንን ይከተሉ የነበሩት ንስሐ ገብተው ወደ ክርስቶስ መንገድ ከተመለሱ ሁሉም ድል ነሺዎች ሆኑና የተሰወረው መና እንዲበሉ ጌታ ይሰጣቸዋል። ስለ መና የሚናገረው የተስፋ ቃል ደግሞ ከሙሴ ዘመን ጋር በጣም ይመሳሰላልና ለዚህ ነው ያነሳሁት። ዋናው ቁም ነገር ግን ሁሉም ወደ ክርስቶስ ሕይወትና ወደ መንፈሳዊ ህብረት የሚመጡ መሆናቸውን የሚያመለክት ነው። የጌታን ሕይወት ተሞልተው በጌታ ሕይወት ከጌታ ጋር ለዘላለም ይኖራሉ የሚል ትርጉም ነው ያለው። ምክንያቱም ጌታ ለዓለም የሚሰጠው እንጀራ ሕይወቱ ስለሆነ ማለት ነው። ዋናው ቁም ነገር ሁሉም ወደ ክርስቶስ ሕይወትና ወደ መንፈሳዊ ህብረቱ ይመጣሉ፣ ይሰጣቸዋል። ይህ የተሰወረ መና የሚነግረን ድል ለሚነሳ ሰው ከጌታ ጋር ፍጹም የሆነ ህብረት እንደሚኖረው ነው። ከኔ ጋራ የህይወት ልውውጥ፣ ከኔ ጋራ አንድነት ይኖረዋል። ራሱ እኮ ስለ በጉ ሰርግ ስንነጋገር ስለ ጌታ ኢየሱስ ክርስቶስና ስለ ቤተ ክርስቲያን ውህደት ነው የምናወራው። ምን ማለት ነው? ጌታ በቤተ ክርስቲያን ውስጥ ክርስቶስ፣ ቤተ ክርስቲያን በክርስቶስ ውስጥ ማለታችን ነው። ምክንያቱም ኪዳን ስለሆነ የበጉ ሰርግ የምንለው ለዛ ነው። በመጽሐፍ ቅዱስ ውስጥ ያለው ኪዳን በተለይ ዲያቴኬ የሚባለው አንዱ በሌላው ውስጥ ስለመግባት፣ ሌላው በእኔ ውስጥ እንዲገባ ስለመፍቀድ፣ ላለመለያየት መጣበቅ፣ በውስጥ ማንነት መያያዝ ማለት ነው። ስለዚህ ጌታ ምን እያለ ነው?
እኔና ድልነሺው በውስጥ ማንነታችን እንያያዛለን። የእኔን ሕይወት አካፍለዋለሁ ማለት ነው። እግዚአብሔር ይመስገን። ስለዚህ በመጨረሻው ዘመን በዘላለም ውስጥ ቤተ ክርስቲያን የዘላለም ሕይወት በሆነው በክርስቶስ ሕይወት አማካኝነት በእርሱና ከእርሱ ጋር ትኖራለች ማለት ነው። ቅዱሳንም በእርሱና ከእርሱ ጋር ለዘላለም ይኖራሉ ማለት ነው። እግዚአብሔር አምላካችን ስሙ ብሩክ ይሁን። ድል ለሚነሱ የጴርጋሞን ክርስቲያኖች የተሰጠው ተስፋ እንግዲህ የክርስቶስ የትንሣኤ የሆነው የክርስቶስ ኢየሱስ ሕይወት ተካፋይ ይሆናሉ ማለት ነው። አሁንም ተካፍለናል። ደግሞም የዛን ጊዜ በሙላት እግዚአብሔር አምላካችን በክርስቶስ ሕይወት እንኖራለን። ከመንፈሳዊ ምግብ ተመጋቢ ይሆናሉ ማለት ከክርስቶስ ሕይወት ተካፋይ ይሆናሉ ማለት ነው። ይህም ለሰሚዎቹ ኃይልን የሚሰጥ መልእክት ነው። እባካችሁ ይቅርባችሁ፣ ለጣዖት ከተሰዋ ምግብ ዘወር በሉ። እግዚአብሔር ሰማያዊ መና አዘጋጅቶላችኋል። ለጣዖት ከተሰዋ ምግብ እራቁ፣ ያን ጊዜ የተሰወረ መና ጌታ ይሰጣችኋል የሚል መልእክት ነው ያለው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህ ለሰሚዎቹ እንዳልኩት ኃይልን የሚሰጥ መልእክት ነው። ከአሕዛብ ጣዖት ቤት ለጣዖት ከተሰዋ ማዕድ ይልቅ ይህ በጌታ የተሰጣቸው ተስፋ ይበልጣል። ያ በልተውት የሚያጠፋቸው ነው። በስጋም በመንፈስም በነፍስም የሚያጠፋቸው ነው ለጣዖት የተሰዋው። ይሄኛው ግን የጌታ ሕይወትን የሚሰጣቸው ነው። ይሄ አሁን በበለዓም ትምህርት ተታለው የሚካፈሉት የጣዖት ማዕድ ምድራዊና አጋንንታዊ እንደሆነው ሁሉ ከጌታ ኢየሱስ ክርስቶስ የሚቀበሉት የተሰወረ መና ግን ቅዱስም ነው፣ ሕይወትም ነው። ሃሌሉያ! ቅዱስም ነው፣ ሕይወትም ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ትዝ ይላችኋል፣ በአንደኛ ቆሮንቶስ ምዕራፍ 10 እና 11 ስለ ጌታ እራት ይናገራልና ምዕራፍ 10 ቁጥር 21 ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከዛስ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። እነዚህ ሰዎችስ ከጌታ ማዕድና ከአጋንንት ማዕድ ይካፈሉ ነበር። የጌታን ጽዋና የጣዖትን ጽዋ የሚጠጡ ነበር። ስለዚህ ጌታ ምን እያለ ነው? Please ከበለዓም ትምህርት፣ የበለዓምን ትምህርት ከመከተል ውጡና እውነተኛውን የኔን ቃል የኔን ኑሮ ኑሩ። ያን ጊዜ ከተሰወረ መና እሰጣችኋለሁ። አይደል? ትዝ ይላችኋል ሐዋርያት አንድ ጊዜ ያደረጉትን። ሐዋርያት እነ ሐዋርያው ጳውሎስን በኢየሩሳሌም ከተቀበሏቸው በኋላ ሐዋርያው ጳውሎስና በርናባስን ቀኝ እጃቸውን ሰጥተው ሲሰዷቸው በጣም ካስጠነቀቋቸው ነገሮች አንዱ ለጣዖት የተሰዋ ምግብ እንዳይበሉ ነው። ታስታውሳላችሁ? ሐዋርያት ሥራ ምዕራፍ 15 ላይ ነበር ውይይቱ። ጳውሎስና በርናባስ ከመጡ በኋላ የቤተ ክርስቲያን ሽማግሌዎችና ሐዋርያት በአንድ ላይ ሆነው ተሰብስበው የነ ጳውሎስን ምስክርነት ሰምተው ለአሕዛብ የጻፉትን ደብዳቤ እንደዚህ ይላል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ። በጣም ደስ የሚለኝ ከዝሙትም የሚል አለ። እግዚአብሔር ይመስገን። ለምን እንዲህ ትላለህ እንዳትሉኝ፣ እኔ ራሴን ለማጽደቅ ፈልጌ አይደለም። ዛሬ ኃጢአት ብንሰራ ምንም አይደለም የሚሉ ባይናገሩትም እንኳን ደግሞ እያደረጉት ያን ሐሳብ የሚከተሉ ሰዎች ስላሉ ሐዋርያ ጳውሎስ ለጣዖት ይቅርታ፣ ሐዋርያቱ ደብዳቤ ሲጽፉ ለጣዖት ከተሰዋ ብቻ ሳይሆን የታነቀ እንዳይበሉ፣ ከደምም እንዲርቁ፣ ከዝሙትም እንዲርቁ ነው የጻፉላቸው። ይህን ያህል ካልኩ ስለ ዝሙቱ ይበቃል፣ መልእክቱ ስላልሆነ። ለጣዖት የተሰዋ ይበሉ ነበረ እነዚህ የጴርጋሞን ቅዱሳን መካከል የነበሩ አንዳንድ ሰዎች ግን የበለዓምን ትምህርት እየተከተሉ በጴርጋሞንም እጅግ በጣም ብዙ ጣዖት ቤቶች ስለነበሩ በየጣዖት ቤቱም ይሰዋ ስለነበረ ለጣዖት ከተሰዋ ይበሉ ነበር። Even ባለፈው እንዳልኳችሁ በገበያ የሚገዙት ስጋ እንኳን ራሱ ከየትኛው ጣዖት ቤት የመጣ ነው ብለው ይጠይቁ ስለነበረ ሐዋርያ ቅዱስ ጳውሎስ በገበያ የሚሸጠውን ሁሉ ሳትጠራጠሩ ብሉ አላቸው። ለምን? እያንዳንዱ ከወጣበት ጣዖት ቤት የመጣውን ነበር ገበያ ውስጥ የሚገዛው። ከዚህ እስራት ነፃ አልወጡም ነበርና ሐዋርያ ጳውሎስ ሳይጠራጠሩ እንዲበሉ ነገራቸው። ይሄ ብቻ አይደለም። እነዚህ በጴርጋሞን የነበሩ ቅዱሳን ደግሞ በከተማ ውስጥ ከነበሩት ባለፈው ከዘረዘርኩላቸው የጣዖት አይነቶች ሁሉ ብዙ የተሰዋ ምግብ ትራፊ ወደ ገበያ ይመጣ ስለነበር ይበሉ ነበር። ምን አለበት ይሉ ነበር። በኒቆላውያን ትምህርት ማለት ነው። የበለዓም ትምህርት እንደሚያስተምራቸው ለጣዖት የተሰዋውን ይበሉ ነበር፣ ይሴስኑም ነበር። ሐዋርያት ምን አሉ? ለጣዖት ከተበላም ከደምምና ከታነቀም ካሉ በኋላ ከዝሙትም ራቁ። ይሄ መልእክት ለጴርጋሞን በጣም ያስፈልጋታል። ስለዚህ ጌታ የተሰወረ መና የራሱን ሕይወት ሊያካፍለን የበለጠ ዘለዓለም የሚያኖረንን መልካም ነገር አዘጋጅቷልና please ድል ነሺዎች ሁኑ። ከተነቀፋችሁበት ተመለሱ። ያን ጊዜ ድል ነሺዎች ስትሆኑ ከጣዖት ቤት የመጣ ምግብ ሳይሆን የተሰወረ መና የተባለውን የጌታ የኢየሱስ ክርስቶስን ሕይወት ተካፋይ ትሆናላችሁ ማለት ነው። ይህን ነገር ሐዋርያት ሥራ ምዕራፍ 21 ቁጥር 25 ላይ እንዴት እንደጻፉት ታስታውሳላችሁ። እዛ ላይ ምን ይላል? አምነው ስለነበሩ አሕዛብ ግን ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ነፍሳቸውን እንዲጠብቁ ፈርደን እኛ ጽፈንላቸው ነበር ነው የሚለው። የጻፉ ጊዜ ግን ምንድን ነው የሚለው? እኛና መንፈስ ቅዱስ ነው የሚለው። እንደገና ላንብበው። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው ነገር በቀር ሌላ ሸክም፣ ይሄ እንደ ሸክም አላዩ፣ ሌላ ሸክም እንዳንጭንባችሁ አሁን ነው የሚለው፣ እኛና መንፈስ ቅዱስ ፈቅደናልና። የጴርጋሞን ቅዱሳን ግን ከነዚህ የነጹ አልነበሩም። ይህን ላሸነፉ ግን የጌታ ኢየሱስ ክርስቶስ ሕይወት የተሰወረው መና ተካፋይ ይሆናሉ። የተሰወረው መና ምንድን ነው ካላችሁኝ፣ የጌታ ኢየሱስ ክርስቶስ ሕይወት ነው። የምንካፈለው፣ በሙላት የምንኖርበት፣ ዘለዓለም የምንኖርበት፣ እርሱን በልተን የማንሞትበት የጌታ ሕይወት ተዘጋጅቶላችኋል። እናንተም ቅዱሳን ድልነሺዎች እንድትሆኑ፣ እኔም ጌታ እንደረዳኝ መጠን ድልነሺ እንድሆን፣ ሁላችንም ድልነሺ እንድንሆን እግዚአብሔር ያብቃን፣ ጸጋውን ያብዛልን። ለጣዖት ከተሰዋ ምግብ እንደራቁት እኛም ከማያስፈልጉ፣ ምክንያቱም ይሄ ተስፋ ለጴርጋሞን ቅዱሳን ብቻ አይደለም፣ ኤፌሶንንም ይመለከተዋል፣ ሰምረኔስንም ይመለከተዋል። ሁሉም ጴርጋሞንንም፣ ቲያጥሮንንም፣ ሰርዴስንም፣ ፊላዴልፊያንም፣ ሎዶቅያንም ሁሉንም ይመለከታቸዋል። ይሄ የተሰወረ መና ከጴርጋሞን የመጣችሁ የታላችሁ እናንተ የሕይወት ተካፋይ ትሆናላችሁ አለ የሚባሉት ሁሉም ድልነሺዎች የሚካፈሉት ነው። ለነዚህ ከተሰወረ መና የተባለበት ምክንያት ለጣዖት የተሰወረ ምግብ ይበሉ ስለነበረ ነው። የኤፌሶን ቅዱሳንም፣ የሰምረኔስ ቅዱሳንም፣ የጴርጋሞን ቅዱሳንም፣ የሰርዴስ ቅዱሳንም፣ የቲያጥሮን ቅዱሳንም፣ የፊላዴልፊያ ቅዱሳንም፣ የሎዶቅያ ቅዱሳንም ሁሉም ከተሰወረው መና ይቀበላሉ። አንተና አንቺ እኛም ከተሰወረው መና ከጌታ ሕይወት ተካፋዮች እንሆናለን። ስለዚህ በሁሉ ቦታ ድልነሺ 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 እንደተባሉት በኤፌሶን እንደነበሩት ቅዱሳን እንደነሱ እኛም ወደ ቀደመው ፍቅር መመለስ አለብን። ይሄን መና ለመብላት እንደ ሰምረኔስ ቅዱሳን መጽናት አለብን። እንደ ጴርጋሞን ቅዱሳን ከበለዓምና ከኒቆላውያን ትምህርት መራቅ አለብን። እንደ ቲያጥሮን ቅዱሳን ከኤልዛቤልና ከትምህርቷ መራቅ አለብን እያለ ይቀጥላል። እንደ ሰርዴስ ቅዱሳን ከአስመሳይ ክርስትና መውጣት አለብን። እንደ ፊላዴልፊያ ክርስትና የጸናን በፍቅር የምንኖር ቅዱሳን መሆን አለብን። እንደ ሎዶቅያ ቤተ ክርስቲያን ድልነሺዎች ማለት እንደነሱ ስል እንደ ድልነሺዎቹ ነው፣ እንደየቤተ ክርስቲያኑ በሎዶቅያ እንደነበሩት ድልነሺዎች ደግሞ በራሳችን ሐሳብ ራሳችንን እንደ ጻድቅ መቁጠር የለብንም። አንዳች አያስፈልገኝም እስኪሉ እስኪተብቱ ድረስ ነበር የነበሩት እነሱ። ሁልጊዜ ጌታን የምንፈልግ ጣዕማቸው ተደበላልቆ ለብ ያሉ ክርስቲያኖች የነበሩበት ስለሆነ ማለት ነው። እያንዳንዳቸው ድል ሲነሱ ሁሉም ለኤፌሶን እንደተነገረው ከዚያ ዛፍ ፍሬ በእግዚአብሔር ገነት ካለው ዛፍ ፍሬ ማለትም ከጌታ ሕይወት ተካፋይ ይሆናሉ። ሁሉም እንደ ሰምርኔስ ቅዱሳን ለዘላለም አይሞቱም። ሁሉም እንደ ጴርጋሞን ቅዱሳን ከተሰወረው መና የሚበሉ፣ ሁሉም ማንም የማያውቀው ስም የተጻፈበት ነጭ ድንጋይ የሚቀበሉ እያለ ይቀጥላል። ስለዚህ ይሄ እናንተንም ይመለከታል፣ እኔንም ይመለከታል፣ እኛን ይመለከታል፣ የዘመኗን ቤተክርስቲያን ይመለከታል። ከተሰወረው መና ከጌታ ሕይወት መካፈል ትፈልጋላችሁ? ድል ነሺዎች ትሆኑ ዘንድ ጌታ ይርዳችሁ፣ እኔንም ይርዳኝ፣ እኛንም ይርዳን። ክርስትና ቅዱሳን serious የሆነ ነገር ነው። ለምድራዊ እንጀራ በዚህ ዘመን እንደምናየው በየአዳራሹ ምድራዊ ነገር ብቻ ከሚሰበክበት ውጡ። ዛሬ ምናልባት ለጣዖት የተሰዋ ነው ብሎ የሚያበላችሁ ላይኖር ይችላል። ግን ምድራዊ ለሆነ እንጀራ እንድትሰሩ፣ ጠፊ ለሆነ እንጀራ እንድትኖሩ የሚሰብኩ የበዙበት ጊዜ ነው። የተሰወረውን መና እናፍቅ ዘንድ ጌታ ጸጋውን ያብዛልን። እግዚአብሔር አምላክ ይባርካችሁ። ይሄ 107ኛው ትምህርቴ ነው። 106ቱን ደግሞ ያሬድ አሰፋ ይመር የሚለው ውስጥ ሄዳችሁ ልታገኙ ዩቲዩብ ውስጥ ትችላላችሁ። ዩቲዩቡንም subscribe በማድረግ ለሌሎችም በማጋራት share በማድረግ እንደዚሁም አስተያየታችሁን እዚህ እንኳን የሰማችሁኝ ፓልቶክ ላይም ቢሆን ወይም ፌስቡክ ላይ የምትሰሙኝ ዩቲዩብ ላይ ሄዳችሁ please አስተያየታችሁን ጻፉልኝ፣ ሌሎችም ያዩት ዘንድ አልጎሪዝሙ እንዲረዳቸው ማለት ነው። እግዚአብሔር አምላክ ይባርካችሁ። እንጸልይና እንጨርሳለን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ይሁን። አምላካችን ሆይ የተሰወረውን መና የጌታ የኢየሱስ ክርስቶስን ሕይወት ትሰጠን ዘንድ በጌታ ሕይወት ለዘላለም ከጌታ ጋር እንኖር ዘንድ ያ ይናፍቀን ዘንድ ይህን እውነት ከስብከት ድምጸት ያለፈ መንፈሳዊ መገለጥ አግኝተን እንድንረዳው ጌታ ሆይ አድርገን። ይህ ሰማያዊ መና የተሰወረ መና የጌታ ሕይወት ተካፋይ አሁንም ተካፍለናል። ያን ጊዜ ግን ከጌታ ጋር በበጉ ሰርግ ግን ቤተ ክርስቲያን ከጌታ ጋር ለዘላለም ሕይወትን እየተካፈለች አብራው የምትኖርበት ቀን እስኪመጣ እናፍቃለን። አንተም ጌታ ሆይ ትረዳናለህና።